ሲጉማ ሃሎ መገና፣ ሲጉማ ሃሎ መገና፣ ሲጉማ ሐሞት ተመራራ፣ ሲጉማ ልቧ ይጠረጠር።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ ባለፈው ስልክ ቁጥር አስቀምጠን ነበር፣ ቴሌግራም ማለት surprise የምታደርጉት prank የምታደርጉት ብዬ አስቀምጬላችሁ ነበርና በዛ መሰረት እንግዲህ አሁን አንድ አጋጣሚ ከልጄ ጋር ልወጣ ነበርና እየለባበስኩ እያለ ነው የተደወለልኝ። Surprise የምታደርጊ ሰው አለ ነይ ተብያለሁ። ይሄ ሰው እንግዲህ ወንድ ይሁን ሴት አላወቅኩም። የመጀመሪያ surprise ተደራጊ ናት። እንግዲህ ባስቀመጥነው ስልክ ቁጥር ወይም ደግሞ ቴሌግራም ማለት ነው። ቤተሰቦቼ ምን አይነት ሰው ነው የሚለውን አብረን እናያለን። የመጀመሪያ ስለሆነ ልቤ ድው ድው አለ። ደግሞ እንዳጋጣሚ ከልጄ ጋር እየወጣሁ ነበር፣ ትቼው አልሄድም። ስለዚህ ያለውን ነገር አብራችሁ ተከታተሉ። ለምን መሰላችሁ? ሲደወልልኝ ዝም ብዬ ላጥ ብዬ አልሄድም። ይቺ ቪዲዮ እንደዚህ ብላ ነበር ተብሎ ይቀመጥ እንደ እንትንም እና ቤተሰቦቼ ለማንኛውም ልሄድ ነው። ስልኩን አናግሬ ከጨረስኩ በኋላ ነው እንደዚህ ቪዲዮ እየሰራ ያለሁት እና ያለውን ነገር ደግሞ እንግዲህ እናያለን። ና አባቴ።
ወንፊቱን ይዘሽ ስጨፍሪ ያኔ ከፊትሽ ቆምኩኝ በፍቅር ወኔ ዮሃ ሲናገናዬ አሲናበል አሲናገናዬ አሲናበል አሲናበል አይቆጡም ጌታ አሲናበል።
እሺ ሙዬ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
ያው እንግዲህ የምንታወቀው በአካል የመጀመሪያ ቀን ነው። ያው በብዙ ነገሮች ታውቂያለሽ፣ ባህልን በመውደድ እና ባህልን በማስተዋወቅ። ያው እኔ እንኳን የማውቅሽው ከማለዳ ኮከቦች ጀምሮ ነው የማውቅሽው። ያው አድናቂሽ ነኝ። የዋህ ነሽ፣ አማኝ ነሽ። ያው እንግዲህ ይህን ሳልናገር ማርያም ከልቤ ነው የምናገረው እና ልጅ ጋር ደግሞ ዛሬ እኔ እፈልጋችኋለሁ ነው ቶሎ ብዬ ያው በስራ ቦታ ፈልጊያችሁ ነበር እዚያ መርካቶ፣ ግን አልቻልኩም። እዛ ስለማይመቻች ቤቴ ድረስ ጠርቻችኋለሁ እና እንግዲህ ከቤቴ ጠርቼሻለሁ። ና ያዘች።
አምታኝ ወደዛ ተደበቀች።
እንዴት ነሽ? ሰላም።
አለን እግዚአብሔር ይመስገን።
ስለመጣሽ በጣም ደስ ብሎናል። ያው እስከ ዛሬ ሰዎችን prank በማድረግ ነበር የምትታወቂው። ዛሬ ደግሞ እኛ ተራ ነው።
ሰላም sister ናት።
Prank እንዳታደርጉኝ።
እሷ የእኔ sister ናት። በነገራችን sister ናት።
አመሰግናለሁ።
ዮሃ ሲናገናዬ አሲናበል አሲናገናዬ አሲናበል አሲናበል አይቆጡም ጌታ አሲናበል።
እኔ በዓል በዓል መስያለሁ።
እሷም ጊዜ ማስታወቂያ ስለምትሰራ ብዙ ጊዜ
እንደዚህ ነው
አይደለ?
እና ለማንኛውም ወደ ዋናው ዓላማ ስትመጣ ባባ ተቀበይ አንተ፣ ያንቺ ደግሞ ተቀበይ፣ እቃሽን አስቀምጪና
ዛሬ አንቺ ተራ ነው። ሰዎችን prank ስጦታ ስትሰጪ prank ስታደርጊ ነበር።
አሁን
በጣም ነው የሚከብድ። የሚያምር ነገር መሆን አለበት።
እስኪ ይከፈት።
እርግጠኛ ነኝ ድንች አሽጋችሁ አትሰጡኝም አይደል? ቆይ፣ አብረን ከፍተን በማለት እሺ፣ ቆይ ቆይ፣ አብረን ከፍተን ይሄ ነገርማ ብቻ
ይሄኛው ልከፈት።
አይ ምግብ አይደለም።
ምግብ ትወጃለሽ በጣም ማለት ነው።
አይ ምግብ ሳይሆን ድንች ብዙ ጊዜ እንደዚህ በጣም አሳምረው አሽገው ምናምን ብዙ ጓደኞች ይሰጡኛል። እንግዲህ baby ይሄ ማለት ያው እናትህ ድንች ትወዳለች ታውቃለህ። ከድንች ውጭ እንደሆነ 100% እርግጠኛ ነኝ። አንተ ግን ምንም የሚሆን ይመስላል በማለት ይሁን ይሄ ጌታ አፈር ልብላል። ምንድን ነው ስታስበው? ቺፕስ ቺፕስ። እሺ፣ ወይ ደግሞ ኢንዶሚ ምናምን።
እሺ በቃ ስለዚህ እናየዋለን። አንዴ ቆይ።
በውስጣቸው ይች ከምግባቸው
በነገራችን ላይ ሌላ ትወጃለሽ ማለት ነው። ድንች በጣም ትወጃለሽ።
አንዴ ዓለም ያወቀኝ ፀሐይ የሞቀኝ።
በነገራችን ላይ ድንች በጣም ይታወቃል።
ቀቅለን ነው የምንጠብቅሽ።
እኔ ድንች በአብዛኛው
በጣም አካባቢ ይታወቃል።
ጓደኞቼ።
እሺ ለማንኛውም እስኪ ስጦታ በዓመት በዓል እንግዲህ
ወንድሞቻችን አሉ። እስኪ ይከፈት።
ይከፈት ይከፈት
ከልጅ ጀምር።
ይከፈት ይከፈት ይከፈት።
ይከፈት።
ጌታ ወይኔ በመብርሃን።
Wow እንዴት ነው የሚያምረው!
ባዛኝት ኧረ ይሄ እኮ ና መልበሻ ቆይ እስኪ እኔም ልክፈተው። አንዴ ያዘው ያዘው ያዘው።
ሊሆን ይችላል እንግዲህ።
ይከፈት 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 ይከፈት።
ልጆች ፈጣን ናቸው። መቼም ከቪዲዮ በኋላ አትወስዱት ማለት እኔ
ይሄ ያንቺ ነው። ይህ ያንቺ ነው።
የራስሽ ነው።
ውይ በስመ አብ። መልበሻ አለ። አሆበል አሆበል ሃይ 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 አሆበል በገና ሃይ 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 ሲጎማለልበት ሃይ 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 አቤት ቁመና ውይ ቤተሰብ
ጨፍኑ።
አይናችሁን ጨፍኑ።
ጨፈንን ጨፍነን።
ጨፍኑ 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 ጨፍኑ። ትንሽ ጨፍኑ ታቸው ግለጡ እንዳትል እንዳትል ጨፍኑ ጨፍኑ እንዳገልጡ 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 እንዳገልጡ። ኧረ ሰው ላይ ግፋ በሉኝ። ካሜራው እኔ ላይ focus አድርጋ አንተ እኔ ላይ አደራ ቅረጸኝ እሺ፣ በደምብ አደራ እንደው ስሞትልህ ብዬ አሆበል አሆበል ሃይ።
አሆበል መገና ሲጎማለልበት አይጉድ ቁመና እንደምነው ሀራ።
አሁን እኛ ብቻ ለብሰን ደስ አላለን። እናንተ ደግሞ እንደዚህ ብታምሩ የበለጠ የዛሬ ሰርጌ ስለሆነ ላገባ ስለሆነ ማለት ወሎ ነው የማገባው። ለሰርጌ እንደዚህ በገና ዋዜማ እንደዚህ ያደረጋችሁኝ እግዚአብሔር አምላክ ከክፉ ነገር በስተቀር ያሰባችሁትን ሁሉ ያሳካላችሁ። ከነ ልጄ አበባ አስመስለውኛል። ገና ዋዜማ ማለት ነው። ቤተሰቦችን እውኝ አላምርም። የተረዱኝ ባህል እንዴት እንደምወድ የተረዳችኝ እናንተ ናችሁ የእውነት። እና በተለይ ደግሞ እንዲሁ የኔ ይቅር ለልጄ ልኩን ማወቃቸው ውይ እኮ እሱ ነው እኮ በቃ ልኩን ማወቃቸው የኔ ሸበላ አሁን እስኪ አንሳ እና እናንተ ብትለብሱ ደግሞ የበለጠ ያምራል።
በቃ እኛ እንልበስ።
እኛ እንልበስ እስኪ።
ታወቀ ነው። ሽቦየና ሽቦ በልመገና ሽቦየና ዱላ መጉረጥ ያውቃል። ሰሴጎማ ሀሎ መገና ሰሴጎማ ሀሎ መገና ሰሴጎማ ዘወልደ መዛረ ሰሴጎማ ጀግና የጀግና ዘር ተው መገና ተው ተው መገና አገሩ ጨርጨር ንራሹ ቦዳ ናገሩ ሮቢት ንራሹ ቦዳ ናገሩ ወርቄ ንራሹ ቦዳ አንበሳ ገዳይ ጠላት ወጋሪ የራያው ጀግና አንዱ ብቸኛ ሰሴጎማ ሀሎ መገና ሰሴጎማ ሀሎ መገና ሰሴጎማ ሐሞት ተመራራ ሰሴጎማ ልቧ አይጠረጠር ተው መገና ተው ተው መገና የመሆኒ ልጅ ናሌ መንጀሎ የሐራው ጀግና ናሌ መንጀሎ ቀን በጠራራ ናይሸሽም ገሎ።
ጭፈራው እንግዲህ በጣም ልምድ ያለው ሰው ነው የሚጠይቀው። እንዲህ ነው የሚያሽከረከረው። እንዴት ነው ወደድከው? በነገራችን ላይ ቅሬታ አለኝ፣ ቅሬታ ልናገር። አንቺ ግን ለራስሽ እንደዚህ ሙሉን ይዘሽ መተኝ እኔ
አዎ ታውቂያለሽ፣ ጭፈራው በጣም ቀልባችንን ስለሳበው ወደ ጭፈራው ገባን እንጂ የያዝኩት ላንቺ ነው። አየሽ የያዝኩት ነው። አይገርምም? እስኪ ያዢው።
እሺ ትንሽ ቅር ያለኝ ነገር ደግሞ ሹርባ፣ ወይኔ እስኪ ነው መልኬ።
ሹርባውን ደግሞ ዛሬ ድንገት ስለጠራንሽ ነው።
ውይ በስመ አብ በቃ ቤቢዬ ዝም ነው የምነግርሽ። ዘና በል።
ማን የባባ ነው?
አንቺ እኔ እኮ እንደ ክዳኑ የሰበዝ ነበር ይመስለኝ። አይሽ ማርያምን ይሄ
ይሄ ከእንጨት ነው የሚሰራው። ይሄኛው ደግሞ ስፌት ነው።
አሁን እንዲህ ስትይዥው ስፌት ያው ስፌት ነው የሚመስለው እና ከስር የእንጨቱ ግን ለየት ያለ ደግሞ የእንጨቱ ነው ለየት ያለ
በጣም ያምራል። ይሄ እንደምታየው
ውይ
የቅቤ መያዣ ነው። እዚህ ጋር ቅቤ ታደርጊያለሽ። ይሄ ደግሞ ለቅቤው ጥሩ ቃና እንዲኖረው ቅቤው ቁኒቅል ነው የሚባለው። ይሄ ናርጂ ይባላል በራያ ናርጂ ነው ወይም ቅቤ ቅል። ከዛ እዚህ ጋር ቅቤሽን አድርገሽ እንዴት ነው ትቀበያለሽ?
ሲፈታ አንድ ቀን ሲቀረኝ እንዴ
ጾሙ ሲፈታ ነው ቅቤ። ለዛ ጾም ስለሆነ ነው ቅቤ
በጣም ነው የሚያምረው። ውይ ስለዚህ አሁን አንድ የራያ አካባቢ ሴት በቃ ይሄ አሁን ሙሉ ነው።
አዎ ወጣት ስትሆኚ ያው ግድ ነው ቆንጀት ማለት አለብሽ።
ቅቤ ተደርጎ ነው ይዞት ነው የሚዞሩት። ቅቤው
ቅቤ ይቀባል፣ ለቤት ነው የሚቀመጠው። ያው ቀቢ ስትይ እንዳልኩሽ ይሄ ጠረን ጥሩ ጠረን እንዲኖረው ነው።
ውይ በጣም
ቁኒ ይባላል። ቁኒ ቅል ነው ይሄኛው። ናስኪ ቤቢዬ ላንተ
ይቺ ለየት ያለች ማለት እቺ እንትኗ እንጨቷ አሁን እንዲህ ስትታይ እንትን ነው የምትመስለው ስፌት እና እንዴ በጣም
ይሄንን ይመስላል።
በነገራችን ላይ ባሉ የትምጣ
ባባ ይኸውልህ ያንተ ማለት ነው ይሄ ባህል ልብሱ። እሺ ታሪኩን ልንገርህ። ለምሳሌ አንተ ይሄን ወደ ላይ አድርገህ አይደል የለበስከው ጎንቢሶውን ጥበብ ወደታች የሚለብስ ሰው ታሪክ የሰራ ጀግና የሆነ ሰው የሚለበሰው። እሺ እኛ ታሪክ አልሰራንም፣ ጀግና ስለማለልን ጥበብ ወደ ላይ ነው የምናደርገው። እሺ እና ደግሞ ይቺ ታያለች ቀበቶዋ ይቺ ድሮ እኛ ህፃን እያለን ይቺ የሳንቲም መያዣ ናት፣ የክስክስ ሳንቲም መያዣ ናት። እሺ ይሄኛውም የብር መያዣ ነው። እሺ ለማንኛውም የባህል የራያ ልብስ በቃ እያንዳንዱ አለባበስ ታሪክ አለው። እሺ ለምሳሌ እኔ አሁን ይሄን ማለት ነው እንደዚህ አብዛኛው ወደታች ያደርግ ነው ለምሳሌ አይደለ፣ ይህ ስህተት ነው። ትክክለኛው ግን ወደ ላይ መልበስ ነው። ያው የተለያየ ሁለተኛ ሶስተኛ ትርጓሜ የሚሰጠውም አለ እና ትክክለኛ ትርጓሜ ግን ወደታች አድርጎ የሚለብስ ሰው ታሪክ የሰራ በሀገሩ ጀግና ጀብድ ያለው ሰው ነው። እሺ እና አሁን አንተ ነፃ እንዲያደርግ ለብሰው ነገ ደግሞ ታሪክ ሰሪ ያድርግ። እሺ
አሜን አሜን። አንተ የሚገርም ነው። እኔ ራሴ አላውቅም ነበር ማለት ጥለቱ፣ ይሄ ጥለቱ ወደታች የሆነ ሰው ነው ታሪክ የሰራ መሆን ያለበት።
አዎ ለምሳሌ ወይ ከውትድርና በተለያዩ ነገሮች አሉ።
የሴቶችስ የሴቶች
የሴቶች ችግር የለውም። ያው ሽራጦ የሚባል አለ። እሱን ስትታጠቂ ምናምን ለውጥ አለው። ለሀዘን ነው የሚባል አስተጣጠቅ አለ። ከላይ እንደዚህ ዘርፍ ነጠላ ስትለብሺ ወደ ላይ የምትለብሺ ከሆነ የሀዘን ነው። Normal ደግሞ የምትለብሺ ከሆነ
አሁን ይችን እንግዲህ ቅድም እያልሽ ነበር። ይችን እንደዚህ ሲያደርጋት
ይሄኛው ስለሆነ ፀሐይ ሲመታሽ
ጣል አድርገሽ ከዛ ይችን አድርገሽ ያምራል።
ገበያ ስትሄጂ
ለማንኛውም
በነገራችን ብዙ እንትን አለው። እናንተ የእናንተ አለባበስ የተለያየ አለ። ለምሳሌ አሁን ተሳቢ ተሳቢ ለምሳሌ አለ አይደለ?
የልጃገረዶች አለ።
የልጃገረዶች የሚባል አለ።
የኔ አለባበስ እሺ የምንድን ነው ያው
Normal አንቺ እንደ ወጣት የሚለብሰው ልብስ ነው
በቃ እኮ እንደዛ በይኛ።
የራያ ባህል ማለት ለምሳሌ የራያ ባህል ከጫማ ጀምሮ ማለት ነው። ጫማ ለምን ለምሳሌ የቆዳ ጫማ ነው የተለበሰው። ከቆዳ ጫማ ጀምሮ ይሄ ቆዳ ጫማው ጠርቅ ይባላል። ለምሳሌ ይሄ ጎንቢሶ ይባላል። ቀበቶ ደግሞ ጉማሬ ይባላል። ጎሳዬ ቲሸርት ይባላል። ይሄ እርቦ ይባላል። ከዛ ጅብ አለ። ከዛ እዚች ጋር ደግሞ ጅብ ያራሱ አለ። ከዛ ዝናር ካሬ የሚያዝ አለ። ግን ጅግ አለ። የተለያየ እንትን አለ። ጅግ ለምን እንደምንታጠቅ ጅግ ለምሳሌ አሁን የምንታጠቀው ለምሳሌ ብዙ ጊዜ እኛ አካባቢ የተለያየ ነገር ታለ።
ጎበዝ ናት ሁሉ ማወቅ ማለት
ወንድ ልጅ ሲጀምር ሲወጣ ወጣት ከሆነ ድግ እንትን አለ። ብዙ አደጋ ሊገጥም ይችላል። በጩቤ እንኳን ብትወጊ የምታስቢው በድግሽ ነው፣ በሽ የምታስቢው ምሽ እኔ አሁን ይሄን ብዬ ዘርዝሬ ልነግርህ አልችልም እንጂ በጣም ብዙ ታሪክ አለ።
ተናግሮ መጨረስ በጣም ከባድ ሁሉ ነገር ራሱ ታሪክ ስላለው አዎ
አዎ በጣም ብዙ ረቂቅ ነው። ባህልና እንትን ላይ ስትገቢ በጣም ረቀቅ ያለ ነው።
የራያ ልጅ ጃሎ እያለ የስንቱን ልብ አማለለ ላሎ በል ላሎ በል ላሎ በል ላሎ በል።
እውነት እናመሰግናለን። እግዚአብሔር ያክብርልን።
ለምን አትመርጭም እዚህ?
ኧረ ያላቸው ከሆኑ ደግሞ ዱላ ይዛ ትምጣ ልጅ እንዳላሳድግ ወንድሜ።
በጎን ነጭ መርጬ ነበር
እንዴ ቤቢዬ፣ አንተ ግን ወይኔ ተንኮለኞች
ትስማማለህ?
እንዴት ነው አንቺ? ለምንድን ነው እኛ ሶስታችን match ያደረጋችሁ? እና መሀሉን ልጅ አግኝተነዋል ባሉ እንግዲህ 2017 ገና ዋዜማ በቃ ይኸው መሳቅ ነው። ጠባይ ትችላለህ ወንድሜ፣ ይኸው መሳቅ ነው። ቤተሰቦች አግቢ አግቢ ብላችሁኛል ነበር። ይሄው እንግዲህ የረጋ ወተት ቅቤ ይወጣል ከነው። ስለዚህ አንተ ምሳሌ እውነት የእውነት ይወደኛል። አፈር ልብላለህ። ለማንኛውም
ነገር ይቆረጣል።
ምን ይቆረጣል? አቆርጠው። ኧረ ዝናብ አትፍራ አለ ወይ? ለማንኛውም እነሱ ተንኮለኞች ናቸው፣ እንደዚህ ናቸው። ባልና ሚስት አስመሰሉን እኮ ልጃችን ማለት አሁን ለምሳሌ
እኔ እህታቸው ነኝ፣ በነገራችን ላይ እህታቸው ነኝ።
ስለዚህ ባል ይምጣ ነው ለእነሱ ሚስት ይምጣ፣ ለአንቺም ባል ይምጣ አይደል?
ሚዜ ናቸው።
በነገራችን ላይ የሚገርም
ያልተጠራችሁ እንግዲህ
ሰርግ መሰለኝ። እኔ ራሱ አሁን ሰርግ እየመሰለኝ እነሱ እዚህ በልጆች ሊድሩ ነው እንደ surprise ብሎ ብዬ ግራ ገባኝ።
የራያ ልብስ ስትለብሺ እንደዚህ ነው፣ ሰርግ ነው የሰርገኛ ነው የሚያስመስለው። በጣም ውበት አለው።
አይ ደስ ይላል።
ድምቀት ነው የሚሰጠው እና ጥሩ ነው። ለሌላ ጊዜ በቃ
ለማንኛውም እናመሰግናለን። አክብረሽ ስለመጣሽ የእውነት ቃላትም የለንም። አንዳንድ ሰዎች ያለ አይደለ ታዋቂ ሲሆኑ ስታዋሪያቸው እንትን አይሉም፣ ለጥሩ ለመጥፎ ቢሆን ሊያዋሩሽ አይችሉም። አንቺ ግን በትህትና መተሽ አሜን ብለሽ ተቀብለሽን ያው እንግዲህ በገና ዋዜማ ልጅሽ ጋር ደግሞ ልጅሽ ጋር ያለሽ ፍቅር በጣም ደስ የሚል ነው የእውነት እና እድሜና ጤና ይስጣችሁ።
አሜን።
ፍቅራ እንደው እንግዲህ እኛንም እንግዲህ ፍቅራችንን እንደ ምድር አሸዋ ያብዛልን።
አሜን።
አሜን። እውነት አሜን። በጣም
ጀምር እንዴ የትልቅ ሰው ልጅ አየሽ
እና እንደዛ ነው። ለማንኛውም እናመሰግናለን።
እናንተም እጃችሁን ይባርከው። ይሄ እንደዚህ በባህል ድምቅ ማለት ይቻላል እና አክብራችሁ ከነ ልጄ እንደዚህ surprise ስላረጋችሁኝ ቃላት የለኝም። እግዚአብሔር ያክብርልኝ። ምክንያቱም ማማር በሀገር ነው፣ ማማር በራስ ነው። ቅድሚያ ለራስ ነው መሰጠት ያለበትና የራሳችንን እያጎላ ነው ሰዎች ወደኛ እንዲመጡ ማድረግ ይቻላል። እኔ ባህል ላይ ብዙ ሰው ያውቃል እና ባህሌን በጣም ነው የምወደው፣ ባህሌን በጣም ነው የማከብረው። እና አንዳንድ ሰው እንደውም በዚህ አጋጣሚ ማለት ለምን አሰለጥኝ ምናምን ምናምን የሚሉ ሰዎች አሉ። ማለት ስልጣኔ እኮ ባህልን መውደድ ነው። የራስን ያደጉበትን እየረሱ እየረገጡ ሳይሆን እነዚያ ሰዎች ወደኛ ተስበው እርግጠኛ ነኝ እንደዚህ ስታሁን እንደምትደሰቱ። ምክንያቱም የትኛውም አካባቢ በቃ የትኛውም አካባቢ ባህል ደስ ይላል ማለት ባህል ልብሳችን ደስ ይላል እና ለሰርግ እንደዚህ ማለት አሁን ቬሎ አትልበሱ ምናምን አይደለም፣ ግን የራሳችን በተለይ እኛ የክፍለ ሀገር ልጆች ስንሆን ደግሞ የራሳችንን ነው ማጉላት መቻል ያለብን። የትኛውም ያምራል እኮ ግን ቅድሚያ ለራስ ነው የሚሰጥ። ልክ ባህላችንን ካጎላን በኋላ ወደዛ ደግሞ ወደሚጠቅመን ነገር መሄድ ይቻላል እና እስኪ ተመልከቱት እና ይህንን የሰራ እጅ የተባረከ ይሁን። እግዚአብሔር አምላክ የሰጠው ጥበብ ነው። እውነት እንደዚህ በቃ አስባችሁታል? የተተረተረ ነገር እንደዚህ አዳም ማሳመር ማለት
የተከበብሽው በነገራችን ላይ ራሳቸው ነው የሚሰሩት፣ ጥበበኞች ናቸው ሁሉም። እንግዲህ ስለዚህ ጥሩ ነው ማለት ነው።
ስለዚህ አሁን እንደው ሰው እንደዚህ እኔም ማማር እፈልጋለሁ ለቤተሰብ ከጓደኛ ጋር ከቤተሰብ ጋር ለሰርግ፣ ለሚዜ፣ ለክርስትና፣ ለተለያየ ነገር እንደዚህ ድምቅ ማለት እንፈልጋለን ብለው አሁን የኔ ቤተሰቦች ቢፈልጉ እንደዚህ እናንተ እንዴት ነው የሚያገኟችሁ? አድራሻችሁ፣ መገኛችሁ ከዚህ ማለት ከአዲስ አበባ ውጭ ደግሞ ወይም ከኢትዮጵያ ውጭ አሁን ውጭ ያሉ ብዙ ተከታዮች አሉኝ እና እነሱ ማዘዝ ቢችሉ እናንተ ከእነሱ ጋር የምትገናኙበትን በዚሁ አጋጣሚ ብትናገሩ፣ ምክንያቱም ግድ ነው። እንደዚህ ያሳምራችሁ ዝም ብዬ ላልፍ አልችልም። ዝም ብዬ ባልፍም ጥሩም አይደለም። ደግሞ የሚሰራ ማበረታታት ደግሞ ግዴታችን ነው። እናንተ ከነ ልጅ አክብራችሁ እንደዚህ ስላደረጋችሁ የእናንተ ሙያ ክብሬ ለቤተሰቦች እኔም አድራሻችሁን ብትናገሩ በዚሁ አጋጣሚ።
ቲክቶክ ላይ ያው የሚያቀኝ ያቀኛል፣ በላይ ማማሯ በሚል ወይ ደግሞ በላይ ሽሚ በሚል ታውቃል። አድራሻችን እኛ ሳውዲ አረቢያም፣ ዱባይም፣ አውሮፓ ሀገሮችም ወደ አሜሪካ የትም ቦታ እንልካለን። በ DHL ም በፖስታም ከዛ እንደገና ደግሞ ነጋዴዎችም አሉ። የትም ቦታ መላክ እንችላለን። ስልክ ቁጥር ከፈለጉ እዚሁ መናገር ይችላሉ። ነገር
ኧረ እንዴ እንደፈለክ መድረኩ ያንተ ነው ወንድሜ።
ስልክ ቁጥር ደግሞ 0910 58 1609 ይሄ በዋትስአፕ ብቻ ማውራት ነው የምችለው። ያው ብዙ ጊዜ ስልክ ስለሚበዛ ማውራት አልችልም። ሲቀጥል ደግሞ እሱም ወንድሜም ስልክ አለው፣ እሱም ወንድሜም ስልክ አለው፣ እህቴም ስልክ አላትኝ። የፈለጋችሁ ሰው ማናገር ትችላላችሁ። እና እናመሰግናለን።
እና እንዳትጀናጀኑ የስራ ስልክ ነው።
ለስራ ብቻ ይደውሉ።
ዘና በሉ ብዬ ነው። ለማንኛውም ዘና በሉ ብዬ ነው። ውድ ቤተሰቦች በመላው ዓለም ያላችሁ የእመቤት ካሳ ቤተሰቦች እዚሁም ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ በያላችሁበት እንግዲህ ወንድማችን እንደተናገረው ማድረስ ይቻላል። እናንተ ማዘዝ ነው የምትፈልጉትን በምትፈልጉት color። ለእኔ ግን ከነ ልጅ እንደዚህ አድርጎኛል እና እግዚአብሔር ያክብርልኝ። መልካም በዓል ይሁንላችሁ። ለክርስትና፣ ለልደት፣ ለተለያየ ነገር ለሚዜ እስኪ በሀገራችን የራሳችን ባህል እናጉላ እናውጣ።
ስለዚህ እኔ አሁን ብዙ ጊዜ ቲክቶክ ላይ በባህል ልብስ ስሰራ እንደ አጋጣሚ ሆኖ ደግሞ የወሎ ልብስ የለኝም ነበር እና ያንን እንግዲህ የጎንደር አለኝ፣ የወሎ የለኝም፣ የጎጃም አለኝ፣ የምንጃር አለኝ እና የወሎ፣ ወይኔ የወሎ ልብስ ለምንድን ነው በእጅ የማይገባ? በቃ ወሎዮች አይወዱኝም ማለት ነው እንዴ? እንደው እግዚአብሔር ይስጥልኝ ልናገረው፣ እንደው ልናገረው ብዬ ነው። እና በጣም በጣም ከምላችሁ በላይ በጣም ነው ደስ ያለኝ። በተለይ ከልጄ ጋር ደግሞ ወይ በስመ አብ ወወልድ ወመንፈስ ቅዱስ፣ የጎንደር ኢትዮ ሳባ ጥበብ ናት ከልጄ ጋር እንደዚህ ያመጣችልን እና በዚህ አጋጣሚ እግዚአብሔር ያክብርልን። የምንጃር ደግሞ ልኑር ለእናቴ የምትባል ጓደኛ ናት የሰጠችኝ እና የወሎ ደግሞ እናንተ እንዲህ በተለይ ክብብ አድርጋችሁ።
በነገራችን ላይ እዚህ ጋር እኛ የወሎ ብቻ እናከፋፍልም። የጎጃም፣ የጎንደር፣ የሸዋ ማንኛውም ሀበሻ ልብስ በቃ የት ማንኛውም እንትን ጥበቦች እንሰራለን። ኢትዮጵያ ውስጥ ከሆነ የትም የትም ቦታ በነፃ service በነፃ እንትን እናደርሳለን። የትም ቦታ የትም ቦታ። ውጭ ዓለም ከሆነ ደግሞ ያው በነጋዴና በፖስታ ነው እንጂ አሁን እኛ የራያ ወሎን ብቻ አንወክልም፣ ወሎን ብቻ አንሰራም። More የወሎን እንደምታዩት አጉልተን በብዛት አሁን እኛ የምናስረክበው ነው።
ሰው የሚፈልገው
አዎ፣ እኛ ለምሳሌ አሁን እነዚህ በብዛት የራያ ልብሶች ናቸው የምናከፋፍለው። ግን በዚያ ልክ ደግሞ ሀበሻ ልብሶችንም የጎንደርም የጎጃም አሁን የሰርግ ምናምን የተለያዩ ነገሮች እንሰራለን እንጂ በወሎ ብቻ
እንዳይሆን ነው። እኔ ነኝ አሁን ወሎ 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 አልኩኝ። ምክንያቱም የወሎ ሰጥቶኝ ሰው ስለማያውቅ እውነቱን ልናገር ብዬ ነው እንጂ የትኛውም ከባህል ውጭ ራሱ normal አበሾችም መስራት ይችላሉ። በትዕዛዝ እናንተ ፎቶ ብትልክላቸው ማለት ነው። ቤተሰቦቻችን በመጨረሻ የምትሉን ነገር ካለ እንበልና በጭፈራ እንዘጋዋለን።
በጣም እናመሰግናለን አክብረሽን ስለመጣሽ በጣም እንወድሻለን። በቃ ይኸው ነው፣ ሌላ የምንለው ነገር የለም።
የእሱ ነገር ግን አስቡበት፣ ምክንያቱም match ነው።
ምን ትላላችሁ ተመልካች?
ባለቤቴ ጋር አግኝቻለሁ። በቃ።
እዚህ ጋር ከጎኑ ስላለው እህቱ ነኝ። በነገራችን ላይ ከጎኑ ማለት የትኛዋ ናሽ እንዳይሉ እህቱ ነኝ በነገራችን ላይ። አይ ተመልካቾች አስተያየቶች ደግሞ
ያውቁኛል የኔ ቤተሰቦች። እኔም ቀልድ ነው፣ አይዟት አትሽኮርመም። እሺ አንድ ተሽቆጠቆጠ ማለት ወይኔ ጉዴ ያራውቂ ነው ወንድሜ፣ ወንድምነት ይበልጣል። አልሰጥም እናቴ ይሁን ግድ የለም አልሰጥም።
እስኪ እንግዲህ
እናስብበት። መጀመሪያ match አድርገሽ ለምን አመጣሽ ታዲያ? ሰው ሌላ ሰው እንደዛ ነው የምንመስለው። ለማንኛውም ችግር የለውም። እስካሁን ቀልድ ነው፣ ዘና ፈታ እንዲሉ ብዬ ነው የምትለው አለ በመጨረሻ።
እናመሰግናለን እና አክብረሽ እንደ ሁሉም ነገር ትተሽ ወደ እኛ ስለመጣሽ ከልብ እናመሰግናለን። የእረፍት ቀንሽን እንትን ብለሽ ነው እኛ ጋር የመጣሽ እና ከልብ እናመሰግናለን። እንወድሻለን። ያው እንግዲህ እግዚአብሔር ያክብርልን።
አሜን።
በወሎ ምርቃት ወርሃቡን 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 ልብሱ የጤና ይሁን። ልጅ ጋር በጤና ኑሪ።
አሜን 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 አሜን። አለቀ።
ወርሃቡል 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 በቢ ከፍ በል ከፍ በል ወርሃቡል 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 ጤና ሁኑ በረካ ሁኑ ወርሃቡል ወርሃቡል እግዚአብሔር ይስጣችሁ።
አሜን። አሜን። ኧረ በስመ አብ አሜን። እናንተንም እግዚአብሔር ያኑራችሁ፣ እኛን ድምቅ እንዳደረጋችሁ ድምቅ ያለ ህይወት ይስጣችሁ። መድኃኒዓለም ድንግል ማርያም ሀሳባችሁን ሁሉ ከክፉ ነገር በስተቀር ታሳካላችሁ። ከዚህ በላይ የሚባል አይቻልም እና ጤና ይስጥልን።